አለ። ስልጣን፣ ህልውናና ባህሪ። ስለዚህ ያ መለኮት ሲወለድ በእርሱ ህልው ውስጥ አብም መንፈስ ቅዱስም ነበሩ።
Okay። ስለዚህ አብ በአምላክነቱ በወልድ ህልው ውስጥ ስላለ ማርያምን ወልደዋለች ማለት ነው። አብ በወልድ ህልው ውስጥ ስላለ።
No፣ አይ፣ አሁን በስጋን አሁን ምን መሰል ይሄ ምንድን ነው? በስልጣን ነው። አሁን ይሄ በአንድ መለኮት ወይንም ደግሞ በስልጣን ከአብና ከመንፈስ ቅዱስ ጋር ስለማይለይ።
ማርያም ወልድን በአምላክነት ወልደዋለች ወይስ አልወለደችው?
ወልደዋለች።
አብን በአምላክነት ወልደዋለች ወይስ አልወለደችውም?
Okay፣ አሁን ምን አልወለደችውም። አብና መንፈስ ቅዱስ የተወለዱ አይደሉም። ነገር ግን ከመንፈስ ቅዱስ ማን ነው ከወልድ ጋር ግን በእርሱ ህልው ስለማይለዩ።
እኮ ህልው ከሆኑ ወልዳቸዋለች ነው አልወለደቻቸውም ነው የሚባለው? ህልው ናቸው። እሺ ይሁኑልክ። ተወልደዋል ወይስ አልተወለዱ?
No፣ በፍጹም እነርሱ አልተወለዱም፣ ሊወለዱ አይችሉም። ምክንያቱም አሁን በእርሱ ህልው ውስጥ ግን ነበሩ። ነገር ግን ተወለደ አንልም። ምክንያቱም
ስለዚህ እኮ ገባኝ። ስለዚህ ማርያም አብ የተባለውን አምላክ አልወለደችውማ።
አብና መንፈስ ቅዱስን በአካል አልወለደቻቸውም።
በአምላክነትስ ወልዳቸዋለች?
በወልድ ህልው ስር ግን
እኮ
በወልድ ህልው ማለት
ወልዳቸዋለች።
አብና መንፈስ ቅዱስ አልተወለዱም።
እኮ ስለዚህ ያልወለደችው አምላክ አለ ማለት ነው። ማርያም አብና መንፈስ ቅዱስን አልወለደቻቸውም።
አብና መንፈስ ቅዱስ አልተወለዱም። ይሄ እኮ ቅድምም ጀምሬ ስናገር የነበረው አብና መንፈስ ቅዱስ
ስለዚህ ማርያም ያልወለደችው አምላክ አለ ማለት ነው።
ማርያም ያልወለደችው አምላክ አለ ካልክ እኮ ይሄ አሁን ቅድም ስናገር የነበረው አንድ መለኮት የሚባለውን ሶስት ያደርገዋል። ይሄን ደግሞ እኛ እንቀበል።
እኮ ታዲያ ይሄንን አስታርቅልኛ። ማርያም አምላክን ወልዳለች ወይስ አልወለደችውም?
ማርያም አምላክን ወልዳለች።
Okay፣ አብ የሚባለውን አምላክ ወልደዋለች?
አብን አልወለደችም።
ስለዚህ ያልወለደችው አምላክ አለ ማለት ነው። ለምንድን ነው ዙሪያ ጥምጥም የምንሄደው?
ያልወለደችው አምላክ አለ ስትል ማለት እኔ አልገባኝ። ጥያቄ ግልጽ አይደለም።
አብ አምላክ አይደለ? አብ አምላክ ነው።
አብ አምላክ ነው። መንፈስ ቅዱስ አምላክ ነው።
ስለዚህ አልወለደችውም አብን አልወለደችውም አብን።
አብና መንፈስ ቅዱስን አልወለደችም።
እኮ። ስለዚህ ያልወለደችው አምላክ አለ ማርያም።
እንዴ ማለት ለምን ሲባል ማለት አሁን ያልተጻፈ ነገር ነው እየነገርከኝ ያለው። አብና መንፈስ ቅዱስን ወልዳለች የሚል ነገር አንብበህ ነው እንደዚህ እያልከኝ ያለው?
እኔ አልወለደችም ነው ያልኩት። አብና መንፈስ ቅዱስን አልወለደቻቸውም። ሁለቱ ደግሞ አምላክ ናቸው። ስለዚህ ያልወለደችው አምላክ አለ።
No፣ አሁን እኮ እሱ ነው። አሁን እዚህ ጋር ምን መሰል ያልወለደችው አምላክ አለ ስትል ሶስት አምላክ ይላል። ሶስት አምላክ ደግሞ የሚል እኛ አስተምህሮ የለም፣ መጽሐፍ ቅዱስ ላይም የለም።
እኮ ስለዚህ አብ የሚባለውን አምላክ እኮ አብ የሚባለውን አምላክ ወልደዋለች ወይስ አልወለደችም?
አብና መንፈስ ቅዱስ በቃ አልተወለዱም ነው በቃ ባጭሩ።
እኮ ስለዚህ ያልተወለዱ አምላኮች አሉ ማለት ነው።
እንዴ፣ ያልተወለዱ አምላኮች አሉ የሚያሰኘው እኮ ገብቶሃል። አንድ መለኮት ባይጋሩ ነበር። አንድ መለኮት ማለት ቅድም ለዛህራ ስናገር እንደነበረው ይሄ ስልጣን፣ ባህሪ፣ ህልውና ነው የሚያጋራቸው።
እሺ ይጋሩ ይጋሩ፣ ችግር የለውም ይጋሩ። አብን ወልደዋለች አልወለደችውም ማርያም?
አልወለደችውም።
እኮ ስለዚህ ያልወለደችው አምላክ አለ ማለት እኮ ነው።
አያሰኝም። እንደው ስምህን ንገረኝ አንተ እያልኩ እንዳልቀጥል።
እኮ የማያሰኝ ከሆነ ወልደዋለች ያሰኛል።
ይኸውልህ አያሰኝም። አሁን ተወልደዋል አያሰኝም። ምክንያቱም እነሱ አንደኛ አልመጡም።
ምንድን ነው የማያሰኘው? እኮ እሺ እሺ አልተወለዱስ እኮ ስለዚህ አብንስ አልወለደችውም ያሰኛል።
አብና መንፈስ ቅዱስ አልመጡማ። አብና መንፈስ ቅዱስ አልተወለዱም፣ አልመጡም። እንደዛም አይነት ጽሁፍም አስተምህሮም የለንም።
እኮ ስለዚህ እኮ ስለዚህ ያልተወለዱ አሉ ማለት ነው። አብና መንፈስ ቅዱስ አልተወለዱ።
አካላት ነው የምንለው። አሁን ያልተወለዱ ሁለት አካላት አሉ ማለት እንችላለን።
Okay፣ አብ አካል ብቻ ነው።
ከዚህ ጋር እስማማለሁ ከአንተ ጋር።
አብ አካል ብቻ ነው።
አብ አምላክ ነው፣ መንፈስ ቅዱስም አምላክ ነው።
እኮ አምላክነቱን ወልደዋለች። አምላክነቱን ወልደዋለች ማርያም።
ይኸውልህ አንድ ጊዜ አብ አምላክ ነው፣ መንፈስ ቅዱስም አምላክ ነው እንላለን። ነገር ግን ሶስት አምላክ ግን አንልም። አንድ መለኮት ነው የምንለው።
እኮ አትበሉ፣ ችግር የለውም አትበሉ። እኔ አሁን በሉ አይደለም። ስለዚህ አብን በአምላክነቱ ማርያም ወልደዋለች ወይስ አልወለደችውም?
ይኸውልህ አሁን ጥያቄው በራሱ ስህተት አለዋ። ገብቶሃል?
እሺ መጽሐፍ ቅዱስ እጅህ ላይ አለ?
በአምላክነቱ አብን አብ አለኝ እጄ ላይ አለ።
ችግር የለውም መጽሐፍ ቅዱስ እጅ ላይ አለ? እሺ ኤፌሶንን ክፈተው። ኤፌሶን ክፈት።
እሺ።
አሚር screen ላይ መጽሐፍ ቅዱስ መክፈት ትችላለህ? አሚር አሚር ተኛ እንዴ ልጅ መጽሐፍ ቅዱስ መክፈት የሚችል እስቲ አሚር አንድ ቁጥር አንድ ምዕራፍ 1
ኤፌሶን ስንት? ኤፌሶን ስንት? እሺ ምዕራፍ 1 ቁጥር ስንት?
ቁጥር 3 3።
ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳን
እዚህ ጋር አምላክና አባት የተባለውን ማርያም ወልደዋለች።
አልወለደችውም።
ስለዚህ ያልወለደችው አምላክ አለ ማለት ነው።
እግዚአብሔር አብን ማለት ነው። Okay፣ አሁን ምን መሰለህ፣ አብ አምላክ ተብሎ በመጽሐፍ ቅዱስ ተጠቅሷል። ወልድ አምላክ ተብሎ በመጽሐፍ ቅዱስ ተጠቅሷል። ጥያቄህ ትክክል ነው። መንፈስ ቅዱስም አምላክ ተብሎ ተጠቅሷል። ነገር ግን አምላክ አምላክ ተብሎ ተጠቀሰ ማለት ግን ይህ አንድ መለኮትን የሚለያይ፣ የሚነጣጥል፣ የሚጎነጣጥል አይደለም።
ችግር የለውም አይነጣጥለው። ይሄንን አምላክ አልወለደችውማ ማርያም።
የሚለያይ አልወለደችም። አብ አምላክ ነው ግን አልተወለደም። እሱ ወልድ አምላክ ነው።
ስለዚህ ያልወለደችው አምላክ አለ ማለት ነው ማርያም። እም?
ይቅርታ ድገምልኝ፣ ይቆራረጣል በመሀል።
ይሄንን አምላክ ማርያም ስላልወለደችው ማርያም ያልወለደችው አምላክ አለ ማለት ነው አልኩ።
Okay፣ አሁን የምመጣልህ ምንድን ነው እዚህ ጋር ለምን አውድ ኤፌሶን ላይ አምላክ ተብሎ ተጠራ ነው። አሁን ገብቷል። ለሆነ አውድ ላይ ገብቷል። እርሱ በሚመለከት አብን በሚመለከት የተጻፈ ቦታ ላይ መንፈስ ቅዱስን በሚመለከት በተጻፈ ቦታ ላይ ያንን ብቻ አንስተህ ገብቷል። አንድ አምላክ ብለህ ጠቅሰህ አንዱ አምላክ ያልተወለደ አለ ለማለት አምጥተው ከሆነ የስህተት ነው። ምክንያቱም ይሄኛው እግዚአብሔር ማን ነው?
እኔ እንደሱ አላልኩም።
እግዚአብሔር አብ አምላክ ተብሎ የተጠቀሰበት አውድ ሌላ ነው። ገብቷል። እዚህ ጋር ስለተጠቀሰ ብቻ
እንደዚህ አላልኩም። በቃ እሺ ዮናስ በጣም No no ወደዛ No no ወደዛ አላደረኩም።
ሀሳብ ወደዛ ሄደሃ ጥያቄ እኮ አረከው ወንድሜ፣ ጥያቄ ማለት ጥያቄ አረከዋ።
እሺ ቆይ ስንት አምላክ ነው የምታመልከው?
አንድ አምላክ ነው።
በቃ እሺ አብ አንዱ አምላክ ነው ወይስ የአንዱ አምላክ አንዱ አካል ነው?
በጣም ጥሩ። አሁን አሪፍ ጥያቄ ጠየከኝ። አብ የአንዱ አምላክ አንድ አካል ነው
እንጂ አምላክ አይደለም።
እንዴ አምላክ ነው እንዴ?
እኮ
አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ነገር ግን
ስንት አምላክ ነው ያለው?
አንድ አምላክ አልኩ። አንድ አምላክ።
በቃ እሱ አንዱ አምላክ አብ ነው ወይስ
ነገር ግን ከዚህ ከአንዱ አምላክ መካከል አንዱ አካል ነው አንዱ አካል ይኸውልህ፣ ጃሃር ነው ጃሃር ነው ጃበር
እኮ ስለዚህ አብ እኮ ስለዚህ አብ የአንዱ አካል ቆይ ቆይ ስለዚህ አብ የአንዱ አምላክ አንዱ አካል ነው እንጂ አንዱ አምላክ አይደለም አይደል?
አብ የአንዱ አምላክ የአንዱ መለኮት አንድ አካል ነው። የአንድ መለኮት አንድ አካል ነው
እንጂ አንዱ መለኮት አይደለም።
የአንድ እ
አብ የአንዱ መለኮት ነው አብ።
የአንዱ መለኮት አንድ አካል ነው።
እሱን ተስማማን። ግን አንዱ መለኮት ነው አብ?
የአንዱ መለኮት አንድ አካል ነው። አብ አብ የአንዱ መለኮት አንድ አብ የአንዱ መለኮት አንድ አካል ነው።
አንዱ መለኮት ነው። አንዱ አካል ገባኝ፣ ተስማማን። እሱ አንዱ መለኮት ነው።
እሺ እንደዛ አይሰኝማ አይባልም። ምክንያቱም አንዱ መለኮት ነው ካልከው እኮ አንድ ብለህ ጠቀስ ቆጠርከው፣ የሚቆጠር አደረከው።
ስለዚህ በቃ ስለዚህ አብ አንዱ መለኮት አይደለም ማለት ነው እኮ መለኮት።
መለኮት አይቆጠርም፣ አንድ ነው
ስለዚህ አንዱ መለኮት አይደለም ማለት ነው አብ እኮ አይደለም።
አይባልም። አይባልም። ትክክል አይደለም። አሁን አንዱ መለኮት አይባልም። አንዱ መለኮት አይባልም። ምክንያቱም መለኮት የአብ የወልድ የመንፈስ ቅዱስ የጋራ ስልጣናቸው ስለሆነ ማለት ነው።
ስንት አምላክ ነው እሺ የምታመልከው? እሺ ስንት አምላክ ነው የምታመልከው?
አንድ አምላክ
በቃ አብ ያ አንዱ አምላክ ነው።
ነገር ግን ሶስት አካላት ያሉት።
ችግር የለውም። አብ አንዱ አምላክ ነው።
ምን አልከኝ?
አብ አንዱ አምላክ ነው።
አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው።
No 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 አንዱ አምላክ ነው
ነገር ግን ሶስት አምላክ አንልም።
እኮ አንዱ አምላክ ነው ወይ?
አብ አምላክ ነው፣ ወልድ አምላክ ነው።
ገብቶኛል። አብ አንዱ አምላክ ነው ወይ?
አንድ አይ no no ስህተት ነው እሱ በራሱ ጥያቄው ትክክል አይደለም።
እኮ ስለዚህ እኮ ስለዚህ አብ ስለዚህ አብ አንዱ አምላክ አይደለም።
ምክንያቱም አብ የአንዱ አምላክ አንዱ አካል ነው።
ስለዚህ አብ አንዱ አምላክ አይደለም።
ይኸውልህ አብ የአንዱ አምላክ አንዱ አካል ነው።
ገባኝ። ስለዚህ አብ አንዱ አምላክ አይደለም ማለት ነው።
አግኝተህ ከሆነ አብ የአንዱ መለኮት አንድ አካል ነው።
ስለዚህ አንዱ አምላክ አይደለም አብ።
እንዴ ይኸውልህ አንድ መለኮት በአንድ መለኮት ስር ሶስት አካላት አሉት። ይሄ ደግሞ የጋራ ስልጣን ነው።
ገባኝ ገባኝ
ለብቻው አብ ለብቻው የሆነ አምላክነት የለውም። ወልድ ለብቻው የሆነ አምላክነት የለውም።
ገባኝ። ስለዚህ
መንፈስ ቅዱስም እንደዛው።
አዎ እኮ ገባኝ። ስለዚህ አብ አንዱ አምላክ አይደለም ማለት ነው።
ጥያቄውም ከመነሻው ስህተት ነው ነው የምልህ። ይሄ አሁን እንደዚህ አንዱ አምላክ አይደለም ወይ ብሎ መጠየቁም ስህተት ነው።
አብ አንዱ አምላክ ነው ወይስ አይደለም?
ምክንያቱም
አብ አንዱ አምላክ ነው ወይስ አይደለም?
ጥያቄው ስህተት ነው ነው የምልህ። እንደሱ ብሎ መጠየቅ በራሱ
አብ አንዱ አምላክ ነው ወይስ አይደለም?
ከመነሻው ስህተት ነው። ምክንያቱም የአንዱ መለኮት አብ የአንዱ አምላክ ወንድሜ ስህተት የሚሆነውማ እየነገርኩ እኮ ነው።
ለምንድን ነው ስህተት የሚሆነው?
አስቀድሜ ግልጹን ነገርኩ። የአንዱ መለኮት አንድ አካል ነው እያልኩ ነው። አብ የአንዱ መለኮት አንድ አካል ነው።
እኮ ገባኝ
ለምሳሌ ወልድ ምንድን ነው ብትለኝ የአንዱ መለኮት አንዱ አካል ነው።
እኮ ተስማማ።
መንፈስ ቅዱስ ምንድን ነው ብትለኝ የአንዱ መለኮት አንዱ አካል ነው እልሃለሁ።
እሺ፣ ስለዚህ አብ ብቻውን አምላክ ነው ወይስ አይደለም?
እንደዛ ነው። አብ ብቻውን አምላክ አይደለም። ወልድ ብቻውን አምላክ አይደለም። መንፈስ ቅዱስ ብቻውን አምላክ አይደለም። አንድ መለኮት የጋራ ስልጣን ነው ያላቸው። ይሄ አምላክ የሚባለው የጋራ ነው፣ ለየብቻ የሚሆን አይደለም።
መጽሐፍ ቅዱስ መጽሐፍ ቅዱስ ቆይ ቆይ ቆይ፣ አላሁ አክበር። አብ ብቻውን አምላክ አይደለም አለ መጽሐፍ ቅዱስ። አብ ብቻውን አምላክ ነው ይላል። እሱን ወዴት እናድርገው?
Okay፣ እሱ አሁን ከአውዱ እናየዋለን። ጠፍቶ ይመሰል ይሄን የምመልስልህ ጠፍቶኝ እኮ አይደል።
እሺ ዮሐንስ ዮሐንስ 17 3ን ክፈተው እኮ ዮሐንስ 17 3ን ክፈተው።
በብዙ ቦታ እኮ እናየዋለን። አውቀዋለሁ እሱን ሀሳብ በደንብ የማውቀውን ሀሳብ ነው የጠቀስክልኝ።
ብቻህን አምላክ ነው። እሺ እሺ።
አዎ፣ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይላል።
እውነተኛ አምላክ ብቻ የተባለው ማን ነው?
አብ።
አብ ብቻውን አምላክ ነው ወይስ አይደለም?
በፍጹም አይደለም። ይሄ አውዱ ሌላ ነው።
እሺ፣ ምንድን ነው አውዱ?
ለመናገር የፈለገው ሌላ ነው አውዱ። ስለዚህ አሁን አንተን ሀሳብ የሚደግፍ ሀሳብ አይደለም አውዱ።
Okay፣ ስለዚህ እዚህ ጋር አብ ብቻውን አምላክ አይደለም ነው የሚለው ወይስ ነው ነው የሚለው?
አውዱ ሌላ ነው። የተነሳበት አውድ እንዲህ ብሎ የተጠቀሰበት የተጻፈበት አውዱ ሌላ ነው። ገባ?
Okay፣ ስለዚህ እዚህ ጋር ቆይ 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 እኮ ወደ አውዱ እንሄዳለን።
አሁን ዝም ብሎ አሁን አንድ ጊዜ አንድ ጊዜ ይቅርታ ይቅርታ ጃባብ ይቅርታ አንዴ ይቅርታ እሺ ቆይ አንዴ wait wait ይቅርታ ከይቅርታ ጋር እዚህ ጋር ሀሳብህን አሁን ዝም ብሎ በተጻፈው ጥቅስ ከሄድን መንፈስ ቅዱስ በእርግብ አምሳል መጥቶ በትከሻው ላይ ኖረ ይላል።
ወደ አውዱ እንሄዳለን። አብ እዚህ ጋር ብቻውን አምላክ ነው ይላል ወይስ?
ስለዚህ መንፈስ ቅዱስ እርግብ ነው ሊያሰኝብን ነው።
አምሳል ይላል።
እንደዛ ነው። አሁን እንዲህ ጥቅሱን ግድ ላምጣ፣ ቆይ አንዴ ጥቅሱን ላምጣ ከሆነ እንደው አገኘሁ wait አንዴ ጥቅስ አገኘሁ ብሎ በመጥቀስ ከሆነ መንፈስ ቅዱስ በእርግብ አምሳል መጣ ማለት መንፈስ ቅዱስ እርግብ ነው።
አምሳል አምሳል አምሳል
Never፣ እንደዛ አይደለም። እንደው ጥቅስ ስለተገኘ ብቻ
አምሳል የሚለው አለ። No, no, no። እሺ ቆይ በቃ ችግር የለውም ዮናስ፣ ከአንተ ጋር ምን ተማምነናል መሰለህ? አብ ብቻውን አምላክ አይደለም። ይህን ተስማምተናል። ጃ ቀጥል። መጣሁ እኔ ከዚህ ጋር ቀጥሉ። ብቻውን አምላክ አይደለም።
ዮናስ፣ አንደኛ ቆሮንቶስ 8:6 ላይ አብን አምላክ ይለዋል። አይተዋል? አንደኛ ቆሮንቶስ 8:6 ምን እንደሚል?
እሺ ከመነሻው እያየን እንሂድ።
አምላክ ይላል።
ከአውዱ እያየን እንሂድ። አንደኛ ቆሮንቶስ 8:6
አውዱን እንየው። አንደኛ ቆሮንቶስ 8:6 አንድ አምላክ አብ አለን ይላል።
እኮ እያየን እንሂድ። እሺ okay፣ እያየን እንሂድ። 8:6።
ምን ይላል? አንድ አምላክ አብ አለን ይላል። ምን ይላል?
ቆይ መቼም ብዙ አማልክትና ብዙ ቆይ መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን።
ጥሩ። አሁን እዚህ ጋር አንድ አምላክ አብ አለን እያለ ነው አይደለም?
እሺ
አንተ አንድ አምላክ አይባልም፣ አብ አምላክ አይባልም እያልክ ነው ብቻውን። እዚህ ጋር ግን አንድ አምላክ አብ አለን እያለ ነው።
አይደለም እዚህ ጋር ቆይ እሺ ወንድሜ መልካም። ምን ለማለት ነው የፈለገው ነው? አሁን እዚህ ጋር አውዱ ከመነሻው ይኸውልህ ወንድሜ ከመነሻው መቼም ብዙ አማልክትና ብዙ ጌቶች አሉ ብሎ ነው የጀመረው። ገባ ወንድሜ? ምን ማለት ነው? አሁን እዚህ ጋር ከሌሎቹ የተለየ እንደሆነ አምላክነቱን ለመጥቀስ እንጂ ከሌሎች አሁን አማልክት የተባሉ አሉ እንደምታውቀው አንተ ያንን ለመጥቀስ የመጣ ሀሳብ እንጂ አሁን ብቻውን የሆነ አምላክ ብሎ ለመጥቀስ የተፈለገ ሀሳብ አይደለም።
አንድ አምላክ አብ አለን ማለት ለምን አስፈለገ?
ገብቶሃል? እዚህ ጋር ሌሎች አማልክት
በቁጥር ለመግለጽ በቁጥር መግለጽ ለምን አስፈለገ?
ብዙ አማልክት አሉ ወንድሜ። ይኸው እዚህ ጋር እኮ እንደተጠቀሰው እንዳነበብኩልህ መቼም ቢሆን ብዙ አማልክት ይላል። ብዙ የሚላል የሚቆጠር ማለት ነው። እነዚህ ብዙ አማልክት አንዴ አዎ፣ ስለዚህ እነዚህ ብዙ አማልክት ስላሉ ያንን ለመለየት አንድ አምላክ አለ ብሎ ከነዛ የተለየ መሆኑን ለመናገር እንጂ አሁን አንተ የምትፈልገውን ጥቅስ ለማስረዳት የፈለገ ሀሳብ አይደለም።
ገባኝ። አሁን አንተ ቅድም አካል አካል እያልከው ነበር በተደጋጋሚ እየሰማሁህ የነበረውና መለኮታዊ አካል ናቸው አይደሉም?
እሺ
እነሱ አብ መለኮታዊ አካል ነው አይደለም?
እነማን?
መለኮታዊ አካል ነው አይደለም?
አዎ መለኮታዊ አካል ነው።
መንፈስ ቅዱስ መለኮታዊ አካል ነው አይደለም?
መንፈስ ቅዱስ መለኮታዊ አካል ነው።
ስንት መለኮታዊ አካሎች አሉ?
Okay፣ ሶስት አካላት አሉ።
አይደለም፣ ስለ መለኮታዊ አካል እኮ ነው የጠየቅኩህ። አብም መለኮታዊ አካል ነው ብለኸኛል፣ ወልድም መለኮታዊ የጠየቅኩህን መልስልኝ፣ ያልጠየቅኩህን ሳይሆን።
Okay፣ እሺ፣ በጣም መልካም። በቃ ስለዚህ እዚህ ጋር ምን መሰለ፣ ይህ መለኮት የሚባለው አንድ መለኮት ነው። ለምሳሌ አሁን ለአንተ ስጠይቀኝ እኔም ለማስረዳት አንድ ሁለት ሶስት ብለን ጠቀስን እንጂ አካላትን ለመጥቀስ ያክል አንድ መለኮት ነው። አብ የሚጠቀመው፣ ወልድ የሚጠቀመው፣ መንፈስ ቅዱስ የሚጋሩት አንድ መለኮትን ነው። የሚቆጠር አይደለም። ይህ መለኮት አንድ ብቻ ነው። ሁሌ አይነጠልም፣ አይጎነጠልም። ነገር ግን አካላት ግን ይቆጠራሉ።
አሁን ዮናስ፣ አሁን እኔ የጠየቅኩህ ብዙ ጊዜ ያልጠየቀህን ነው። አሁን ለእሱም እየመለስክለት የነበረው እኔ የጠየቅኩህ ስንት መለኮታዊ አካሎች አሉ ስልህ አብም መለኮታዊ አካል ነው አልከኝ፣ ወልድም መንፈስ ቅዱስም መለኮታዊ አካል ነው አልከኝ። ስንት ናቸው በአጠቃላይ እነዚህ መለኮታዊ አካሎች ስልህ እግዚአብሔር አንድ ነው ምናምን ሌላ ሀሳብ ነው የምታስረዳኝ። እኔ የጠየቅኩህ ስንት መለኮታዊ አካሎች አሉ ነው። ወይ ይሄን ልትወው እና ቅድም አሁን አንተ ራስህ በምሳሌ ምን ብለህ አስረዳህ መሰለህ? ሁለት ንጉሶች ነበሩ፣ አብርሃና አጽብሃ የሚባሉ ንጉሶች አልክ። እና አሁን እነዛ አብርሃ እና አጽብሃ የሚባሉት ንጉሶች ራስህ በሰጠኸው ምሳሌ ስንት ንጉስ ናቸው ሲባል ስልጣናቸው እኩል ስለሆነ አንድ ንጉስ ነው እንዲህ የሚባለው ነው ወይስ ሁለት ንጉሶች ነው የሚባለው? እኩል ስልጣን ያላቸው ሁለት ንጉሶች ነው የሚባሉት አብርሃና አጽብሃ ወይስ አንድ ንጉስ ነው የሚባሉት? በራስ ምሳሌ እስኪ ላስረዳ።
እሺ፣ መልካም መልካም። አሁን እኔ የጠቀስኩት ከመነሻው ሰምተህ ከሆነ የተወሰነ ልጅቷ እንዲያስረዳልኝ ዛህራን ያስረዳልኝ ዘንድ እንጂ ሀሳቤ ሙሉ ለሙሉ ይገልጻል ብዬ አይደለም። ለመናገር የፈለግኩት ግን ሀሳቤን ይገልጻል ብዬ ያሰብኩት ስልጣንን ብቻ only ስልጣን ነው ለማስረዳት የፈለግኩት። ምንድነው ስልጣናቸው እኩል ነው። አብርሃና አጽብሃ ሁለት ስለሆኑ ስልጣናቸው ግን አይነጠልም አይጎነጠልም የሚለውን ብቻ ለማስረዳት ያክል የተጠቀምኩበት ሀሳብ እንጂ ሙሉ ለሙሉ ሀሳቤን ይገልጻል ብዬ እየጠቀስኩት አይደለም።
ስለዚህ አሁን በስልጣን ብቻ እኩል መሆን አንድ ያደርጋል እንዴ ነው? አሁን አብ ወልድ መንፈስ ቅዱስ በስልጣን እኩል ስለሆኑ ብቻ አንድ ናቸው እንላለን እንዴ? አሁን አብርሃና አጽብሃን ስልጣናቸው እኩል ስለሆነ ብቻ አንድ ናቸው አላልንም አይደል? ልክ በተመሳሳይ መንገድ እነዚህኞቹ ስልጣናቸው አንድ ስለሆነ ብቻ ለምን አንድ ናቸው እንላለን? እኩል አቅም መኖር እኮ አንድ አያስብልም።
ይኸውልህ ጃ ምን መሰለህ፣ አሁን እኔ የጠቀስኩት ደግሜ እየነገርኩህ ነው። ለልጅቷ ለማስረዳት እንዲቀለኝ የተጠቀምኩት ምንድን ነው፣ አብርሃና አጽብሃ የሚባሉት ሁለት አካላት ነበሩ። እውነተኛ አካላት ናቸው፣ ምሳሌም አይደሉም። ነገር ግን አንድ ስልጣን በኢትዮጵያ ታሪክ አንድ ስልጣን ነበራቸው። ስልጣናቸው እኩል የሆነ ስልጣን ነበረ። ነገር ግን ሁለት አካላት ናቸው። ሰው ሁነን እያለ ውሱን ሁነን እያለ በሁለት አካላት አንድ ስልጣን መመራት ከተቻለ ለአንዱ መለኮት ሶስት አካላት ኑሮት ዓለምን መግዛት ይሄ የሚደንቅ አይደለም የሚለውን ለማስረዳት የተጠቀምኩት ምሳሌ ነው።
አዎ ገብቶኛል እኮ። እኔ አሁን አንተ እያልክ ያለው አብ እግዚአብሔር ነው አልክ አይደል? አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው አይደል?
አዎ አዎ
እ አይደል?
አዎ ነው። አዎ አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው።
እሺ አብስ ወልድ ነው?
አይደለም። አብ ሁልጊዜ አብ ነው።
ወልድስ አብ ነው?
አብ ወልድም ሁልጊዜ ወልድ ነው።
አብ ራሱ አብ ነው አይደል?
መንፈስ ቅዱስም ሁልጊዜ መንፈስ ቅዱስ ነው።
ስለዚህ የተለያዩ አካሎች ናቸው አብ፣ ወልድ፣ መንፈስ ቅዱስ የሚባሉት አይደል?
አብ፣ ወልድ፣ መንፈስ ቅዱስ የተለያዩ አካላት ናቸው።
ጥሩ። እነዚህ የተለያዩ አካሎች አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። ስለዚህ ሁሉም እግዚአብሔር ናቸው።
አዎ
ስንት እግዚአብሔርነት ያላቸው አካሎች አሉ? እግዚአብሔር የሆኑ ስንት አካሎች አሉ?
Okay፣ መልካም። አሁን እዚህ ጋር ትርጉም የሚያሻው ነገር ላይ ደረስን። ምንድነው ትርጉም የሚያሻው? እግዚአብሔር ማለት ምን ማለት ነው ነው። ወደ መለኮት ትርጉም እንመጣለን ማለት ነው።
አዎ መለኮት ማለትማ ነግረሃታል፣ ሰምቻለሁ።
መለኮት ቅድም እኮ
ቶ አታብራራው።
በቃ ስለዚህ እግዚአብሔር እሺ፣ መልካም በቃ ስለዚህ
ስለነገርካት መለኮት ሰምቻለሁ።
እግዚአብሔር ማለት ምን ማለት ነው ነው? እግዚአብሔር ማለት
እግዚአብሔር ማለት አምላክ ማለት ነው። አምላክ ማለት ነው።
እግዚአብሔር ማለት የዓለም ሁሉ ፈጣሪ ማለት ነው፣ ወይንም ደግሞ አምላክ ማለት ነው። ስለዚህ ይሄ ደግሞ የዓለም ሁሉ ፈጣሪ ለመሆን ግዴታ ይሄ መለኮት መነጠል መጎንጠል አይጠበቅብህም። Spirit ነው። ስለዚህ ይሄ አንድ ነገር አንድ ሆኖ በሶስቱ ማደር ይችላል። ገብቷል? ይሄ ስልጣን ማለት ነው። መንፈስ ነው።
አዎ ገባኝ እኮ። እኔ ይገንጠል እኮ አላልኩም። እኔ አሁን ሀሳቤ ከገባ ስንት አምላክ የሆኑ ስንት አካሎች አሉ ነው እኔ እየጠየቅኩ ያለሁት። አምላክ የሆኑ ስንት አካሎች አሉ?
አንድ
ስንት አካሎች ናቸው? አምላክ የሆኑ ስንት አካሎች ነው ያሉት?
ሆኖ የሚሰጠት ነው ሆነ ብትለኝ አምላክ የሆነ እልሃለሁ። አንድ አምላክ ሆኖ ሶስት አካላት ያሉት እልሃለሁ።
ይሄን ደግሞ መጥቀስ እችላለሁ በመጽሐፍ ቅዱስም ሶስት ስም ሶስት አካላት እንዳሉ።
እኔ አሁን እኮ እኔ እየጠየቅኩ ያለሁት ከገባ አምላክ የሆኑ ስንት አካሎች አሉ አልከኝ? አምላክ የሆኑ ስንት አካሎች ነው ያሉት? ይሄን መልስልኝና ታስረዳኛለህ። አምላክ የሆኑ ስንት አካሎች አሉ?
ይኸውልህ አምላክ የሆኑ ሳይሆን አምላክ የሆነ ነው ያልኩት። አምላክ የሆነ ሶስት አካላት ያሉት ነው ያልኩት።
እኔ አሁን የጠየቅኩህ እኔ የጠየቅኩህን መልስልኝ።
በጥንቃቄ ነው የተናገርኩ ያለሁት።
አንተ ማብራሪያ ነው። እኔ የጠየቅኩህ
አንተ ጥያቄው ስህተት ነው። አምላክ የሆኑ ብሎ ስህተት ነው ጥያቄው።
ቆይ ስማኝ፣ አምላክ የሆኑ ስንት ቆይ ስማኝ፣ አምላክ የሆኑ ስንት አካሎች አሉ ስልህ መመለስ ነው።
ስህተት ነው። እሺ
አሁን አምላክ የሆኑ ስንት አካሎች አሉ አልኩ። አምላክ የሆኑ ቆይ ስማኝ፣ አምላክ ቆይ ስማኝ፣ አምላክ የሆኑ ስንት አካሎች አሉ ስልህ አይ አምላክ የሆኑ ምንም አካሎች የሉም ካልክ ጥሩ።
ጥያቄው ስህተት ነዋ። ታዲያ እንዴት
ይሄም እኮ አንድ መልስ ነው። አንዴ እኮ ግዴታ እኮ እውነት ብለህ እኮ መመለስ አይጠበቅብህም። ጥያቄው የተሳሳተ ከሆነ ሐሰት ነው፣ ሐሰት ትለኛለህ።
ጥያቄው ስህተት ከሆነስ ወንድሜ ጥያቄው ስህተት ነዋ።
ሐሰት ሐሰት
ጥያቄው እኮ ለራስህ እንዲመችህ እንጂ አሁን ለእውነት እንዲመች አድርገህ ሳይሆን አሁን የገባሁት እውነትን ለማስረዳት እንጂ ለመከራከር አይደለም።
እኔ አይደለም ገብቶኛል። እኔ አሁን
ገብቶሃል? የራሴን አንዳች እየተናገርኩ አይደለም።
አይደለም። እኔ አሁን ማወቅ የፈለግኩት አምላክ የሆኑ ስንት አካሎች አሉ ነው ጥያቄ። አምላክ የሆኑ ስንት አካሎች አሉ?
እኮ ጥያቄ እኔ ደግሞ እያልኩ ያለሁት ወንድሜ እየሰማህ ከሆነ ከይቅርታ ጋር ጥያቄው አምላክ የሆኑ ስትል ጥያቄው ራሱ ለአንተ እንዲመች እንጂ ለእውነት እንዲመች የሆነ ጥያቄ አይደለም። እኔ የገባሁት እውነትን ነው እያስረዳው ያለው። እውነት ምንድን ነው? አምላክ የሆነ ስንት አካላት አሉት ካልከኝ አምላክ የሆነ አንድ ነው። ነገር ግን ሶስት አካላት አሉት።
ጥያቄ ቀይርልኝ እያልከኝ እኮ ነው።
ማናቸው እነዛ?
ገብቶሃል ዮናስ? ጥያቄ ቀይርልኝ ነው አሁን እያልከኝ ያለው እና እኔ መመለስ የምፈልገው ጥያቄ አሁን አንተ እያልከኝ ያለው እኔ አንተ የጠየከኝን ጥያቄ ሳይሆን መመለስ የምፈልገው ሌላ ጥያቄ ነው ብለህ አሁን ለራስህ እንደዚህ ተብሎ ሳይሆን የሚጠየቀው እንደዚህ ተብሎ ነው አልከኝ።
አብ ወልድ መንፈስ ቅዱስ የተባሉ ሶስት አካላት ጥያቄው
እኔ አንተ የፈለግከውን ጥያቄ ብትመልስልኝ ምን ያደርግልኛል? እኔ አሁን የጠየቅኩህ ጥያቄ አምላክ አካሎች አሉ ብለኸኛል። ሶስት አካሎች አሉ ብለኸኛል። ተስማምተናል። ከሶስቱ
እሺ ገባኝ፣ ሀሳብ ገባኝ። አምላክ የሆኑ የምናመልከው የለም። አምላክ የሆኑ interrupt ስላደረኩ ይቅርታ። አምላክ የሆኑ የምናመልከው የለም። አሁን በሀሳብህ መጣሁ።
አምላክ የሆኑ የሚመለኩ ሶስት አካሎች የሉም።
አምላክ የሆኑ የምናመልከው የለም። አምላክ የሆነ ሶስት አካላት ያሉት የምናመልከው ግን አለ።
እሺ አሁን ኢየሱስ ክርስቶስ አምላክ ነው አይደለም? ይመለካል አይመለክም?
ኢየሱስ ክርስቶስ አምላክ ነው፣